አለ። የነገስታት ድምፅ ደግሞ ይሰራል። ለምሳሌ ጠቅላይ ሚኒስትሩ ድምፃቸውን አውጥተው ከተናገሩ ምድር በእሳቸው ድምፅ መሰረት ይሰራል። እንዲሁም ደግሞ የዓለም ነገስታት አሉ። ለምሳሌ እዚህ ሀገር ላይ ችግር ሲነሳ የተባበሩት ነገስታት፣ የተባበሩት United Nation የሚባለው ወይንም ደግሞ የአሜሪካ መንግስት ሀያላን የሚባሉ G8 የሚባሉ፣ G20 የሚባሉ አሉ። እነኚህ ሰዎች ሲናገሩ ተጽዕኖ አላቸው። ይሄ ብንቀበላቸው ባንቀበላቸው፣ ብንፈቅድም ባንፈቅድም የአሜሪካ መንግስት ሰምተው ሰዎች ሲነግሩኝ አላመንኩም። ላኩልኝ link ኡን አልኳቸው። Link ኡን አየሁት። የሆነ ስልጣን ካልተጠቀምን ድምፅ እንደሚሰራ አውቃለሁ። ለምንድን ነው ይህንን ሁሉ ዝናብ ያዘነብነው? ባታምንም ብታምንም እኛ ጸልየን ነው የዘነበው። Whether you believe or not። ያዘነብንበት ዋናው ምክንያት ግድቡን እንሞላለን ክረምት ስላሉ ለግብፅም ለእኛም እኔ ጦርነት አንፈልግም። እኔ maybe ኢትዮጵያዊነት ይዞ ጦርነት ትወድ ይሆናል። እኔ ግን በበኩሌ ለሀገሬ ጦርነት አልመኝም። ማንም ተጠቃሚ የለም በጦርነት። ጦርነት በመልካም ማሸነፍ ነው። ጦርነት በመልካም ማሸነፍ ከሆነ ትልቅ እድል ገጥሞናል። አሁን ደግሜ እላለሁ፣ ትልቅ እድል ገጥሞናል። አሁን የእግዚአብሔርን እጅ የምናይበት፣ ውሃ ይምጣ ብለን ውሃ መጣ። ነገር ግን አሁንም ትራምፕ የሚባል ፕሬዝዳንት፣ የአሜሪካ ፕሬዝዳንት dam ኡን ግብፅ ትመታዋለች ብሎ ሲያወራ ድምፅ ነው brother። ድምፅ መጥቶ አነሳሽ ሆኖ ሊመታ ይችላል። ድምፅ ነው። ምንም ነገር ድምፅ ነው brother። በእኛ እምነት በትራምፕ አንደበት ጨቡዴው ይሆናል ያወራው። ኢትዮጵያ እንዳታድግ የሚፈልግ መንፈስ እንዳለ አውቃለሁ። ያ መንፈስ ነው እየታገለ ነው ያለው። ስለዚህ dam ኡን ያወራው ወሬን መገልበጥ አለብን። ሁለት ምርጫ ነው የምንሰጠው። ይሄንን ያወጣውን ቃል አልለውጥም ብሎ ካሰበ ስልጣኑን ምርጫው ላይ ጥለነዋል። አጨብጭብ። ጥለነዋል። ከልቤ ነው ማለት I know even አንተ ራስን ባታቅ I know who I am። ምርጫውን ጥለነዋል። እቺን ቃል መልሶ ማለት የፈለግኩት ብሎ አባብሎም ይሁን ተባብሎም ይሁን ምንም ይሁን የሆነ ቃል ካልተናገረ ምርጫው ተሸንፏል። ምርጫው ተሸነፈ። በቃ ለምን አሜሪካዊ በሙሉ አይመርጠውም? መረጥ ነው መረጥ ነው። ማሽኑ ሲገባ አልተመረጠም አልተመረጠም። ምድራችንን ነክቷልና ምድራችንን የነካ እኔ የኖርኩበት dam ኡ ቢሄድ የእኔ ትውልድ ስንት ህዝብ ነው በውሃ ተጠርጎ የሚሞተው? ምንም መከላከያ የሌለበት ሀገር እኮ ነው ያለ ነው። ስንት ሚሊዮን ህዝብ እንደሚሄድ ለምን ይሄ ሁሉ እንዲሞት? መንፈሳዊ ዓለም መንፈሳዊ ዓለም ነው። ለአገሬ ይበጃል የሚባለው ነገር በሙሉ ለማድረግ ዝግጁ ነው። ትራምፕ ለተናገረው ነገር ግልበጣ ልናደርግ ነው አሁን ያለ ነው። የድርሻችን እንወጣ። እዚህ ምድርም ሰው እንዳለ ይወቅም። ሰው በጦሩ በኃይሉ ይመካል፣ እኛ ግን በሰማይና ምድርን በፈጠረው በእግዚአብሔር እንመካለን። አያሳዝንም? ያንተ መሪክ ተነስቶ ሲጽፍ የጻፈውን ገና ወላ ጦር እሱ ጦር መሳሪያ ሊኖረው ይችላል። እኛ ደግሞ ስውር ይሆናል። ማንም ስጋ ለባሽ ታላቅ ሆኖ አያውቅም። እድሉን የምትሰጥ አንተ ብቻ ነህ። ማንም ስጋ ለባሽ እኔ ነኝ ብሎ ቢነሳሳት የትዕቢቱ መጨረሻ ውድቀት እንደሆነ አይተናል። በዚች ምድር ላይ አፉን ከፍቶ እርግማናዊ ቃል አለቃ ነውና ስልጣኑ በምድር ላይ እንደ ጌቶች ነውና ያለው። ነገር ግን ያለበትን ስፍራ አውቆም ይሁን ሳያውቅም ይሁን አቅዶም ይሁን አቅዶም አይሁን፣ ነገር ግን ድምፁን አንስቶ ሞትን ለእኛ ያወጀው፣ ጥፋትን ለእኛ ያወጀው ንስሐ እንድንገባ በኢየሱስ ስም እድል እንሰጠዋለን። ነገር ግን ይህን ንስሐ አልገባም ካለ በፓርቲው ላይ መከፋፈል መጣ።
በዚህ በትራምፕ በሚመራው ፓርቲ ላይ መከፋፈል መጣ፣ መከፋፈል መጣ፣ መከፋፈል መጣ አሉት። በኢየሱስ ስም ይህንን ንስሐ ካልገባ ፓርቲው ተሸነፈ፣ ተሸነፈ። አወጅን፣ ተሸነፈ። ጸለይን። በዚህ ሰዓት ላይ እቅዱን ይሄኛውን የተናገረውን እቅድ ስለ ራሱ ክብር እንዲያስታርቅ ያለው እንዲያስታርቅ ያለው አንዱን በድሎ አንዱን አሳዝኖ አንዱን ጨቁኖ ከዛ በኋላ እኔ ያልኩት ይሰማ የሚል የትዕቢት ልብ ከሆነ በኢየሱስ ስም ስፍራ ለቀቀ። አወጅን፣ ስፍራ ለቀቀ። አባት ሆይ፣ በሱ ስለሰራው መልካም ነገሮች ምድሪቷ ላይ ስለሆነው ነገር እናመሰግን። ግን አሁን wrong የሆነ ነገር አምጥቷልና በኢየሱስ ስም ስለዛ ቃሉ አንድ ውሳኔ አውጥተናል። በኢየሱስ ስም ወንበሩ ተገለበጠ። በጌታ በኢየሱስ ስም ተገለበጠ። ይህ ድምፃችን ይሰማል፣ ምድሪቷ ላይ ወረሰ። መንፈስ ነውና ገዛ። መንፈስ ነውና ገዛ። መንፈስ ነውና ገዛ። ተፈጸመ።
It is now my great honor to introduce the President-elect of the United States of